ኢትዮጵያ የተያዘችው የሀገር ግንባታ ጉዞ ከቤተሰብ መጀመር አለበት አሉ የሃይማኖት አባቶችና ምሁራን። የሀገር ግንባታ ከየት ይጀምራል በሚል ርዕስ በተካሄደው ሰፊ ውይይት ዜጎች ማህበራዊ ኃላፊነቶችን በጋራ ሊወስዱ እንደሚገባ ማሳሰቢያ ተሰጥቷል። ነጋሽ በዳዳ ተጨማሪ አለው።
የሀገር ግንባታ ከየት ይጀምራል ብሎ በሚያጠይቀው ርዕሰ ጉዳይ መነሻ በባህልና ቱሪዝም ሚኒስቴር አዘጋጅነት የውይይት አጀንዳው ሲከፈት ዶክተር ጠና ነገዎ የሀገር ግንባታ ከየት ይጀምራል ለሚለው ጥያቄ ምላሽ ይሁን ብለው ተከታዩን ተናግረዋል።
ባልተገነባ መሬት ላይ አይደለም የነበር ነው፣ በተገነባ ሀገር ላይ ነው የነበር ነው። እንደ ሀገር ኖረናል። እንደ ሕዝብ ታሪክ ሰርተናል። አብረን ወድቀናል፣ አብረን ተነስተናል። ይህንን መካድ አይቻልም።
የሞራል ልዕልና በጥያቄ ውስጥ በገባበት፣ ሀገር በፈተና በተሞላችበት ቤተሰብ መነጋገር አለመቻሉ፣ የሀሳብ መንገድ ተረስቶ መንገድ መዘጋቱ አግባብም ትክክልም አይደለም ሲሉ በውይይቱ ተሳታፊ የነበሩት ብፁዕ አቡነ መርቆሬዎስ ተናግረዋል።
ወጣቱ ትውልድ ግን ከመጥፎ ድርጊታችሁ እንድትቆጠቡ አደራ በሰማይ አደራ በምድር ነው የምለው። ሀገራችሁን አታፍርሱ፣ መንገድን አትዝጉ፣ ንብረትን አታቃጥሉ። እንደ አባትነት ለመክር ላስተላልፍ የምፈልገው ይሄ ነው።
የሀገር መሰረቱ ቤተሰብ ነው የሚሉት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ በበኩላቸው ከመንግስታዊ ስልጣንና ከሃይማኖታዊ ኃላፊነት በፊት ወላጅ ልጁን በመልካም ስነ ምግባር መቅረጽ አለበት ብለዋል።
ሀገራዊ ሰላማዊ አንድነት አመለካከት አላቸው ተማሪው ጥሩ አመለካከት ይኖረዋል ስንል ቆይተናል። እንዲሁ ወላጆች ጥሩ አመለካከት አላቸው፣ መንግስታዊ አመለካከት አላቸው፣ ሕግን የሚያከብሩ ተሆኑ፣ ልጆቻቸውን በመልካም የሚያሳድጉ ተሆኑ ልጆች መልካም ጠባይ ይዘው እንደሚያድጉ ስንናገር ቆይተናል።
ከህገ ህሊናና ህገ ልቦና ባሻገር ሀገር የምትመራበት ህገ መንግስት በራሱ ከቅዱስ ቁርአንና ቅዱስ መጽሐፍ የተውጣጡ ናቸው ያሉት የባህልና ቱሪዝም ሚኒስትር ሂሩት ካሳው የሃይማኖት ተቋማት ቀድሞ ትውልድ ላይ ቢሰሩ ወንጀልም ሆነ ወንጀለኞች ባልተበራከቱ ብለዋል።
የሀገሪቱ ህግ የወጣበት መሰረቶች ናቸው። አስርቱ ትእዛዛት በሁለቱም ሃይማኖት ስታዩት ሁሉም ህጎቻችን የወንጀለኛ የፍትሐብሔር የምንላቸው በተለይ ወንጀለኛ የምንላቸው ከዛ የተወሰዱ ናቸው። ሁሉም ህጎቻችን ከሁለቱ ሃይማኖት ከቅዱስ ቁርአንና ከቅዱስ መጽሐፍ ቅዱስ የተወሰዱ ናቸው። እነሱ እየተወሰዱ ነው ህግ እየሆኑ የመጡት። አስርቱን ትእዛዛት በደንብ አድርገን የሁሉም ሰው መርህ አድርገን ብናስተምር በቃ ሀገር መገንባት እዚህ ጋር ነው የሚጀምረው።
ወርሃዊ ነው በተባለው በዚህ ቀዳሚ መድረክ ላይ የተለያዩ ሀሳቦች ተንጸባርቀው ማሳረጊያቸውን ማህበራዊ የጋራ ኃላፊነትን በመውሰድ የነገ ሀገር ተረካቢዎችን እንገንባ በሚል ታላቅ ሀሳብ ውይይቱ ተቋጭቷል።